ወድ ወረደ፣ ወድ ወረደ፣ ራሱን አዋረደ፣ ህዝብንም አዋረደ። አሁን የቀረን ወድ ወረደ ከስልጣን ወረደ የሚለው ብቻ ነው። አይዴ አይ መከራዬ እንግዲህ ያለኝ ትናንት የሰጠውን መግለጫ ግን አይታችሁታል? ወድ ወረደ ያለውን ሰምታችኋል? ያየው ሰው አለ? እነዛን በጭካኔ ካለምንም ርህራሄ የትግራይን ወጣትና እናቶች የደፈሩ፣ የዘረፉ፣ የገደሉ የለቀቅናቸው እንዴት ነው ግን ይገባኝ አይደለም። የለቀቅናቸው ላኪያቸውን ተጠያቂ ለማድረግ ነው እንጂ እነሱ ተጠያቂ አይደሉም። እንዴት ነው ይሄ ነገር? እነሱ አምነዋል፣ እንዲያርገን ጨፍጭፈናል ብለዋል። ወጥተው ቪዲዮ ሰርተዋል በትግራይ ቲቪ። እኔ ነኝ የጨረስኳቸው፣ እኔ ነኝ ያስጨፈጨፍኳቸው፣ እኔ ነኝ ያዘዝኩት እያለ አንዱ በተለይ ሲያወራ ይሄ ማን ነበር የሚሉት አንድ አለ፣ ስሙን ሰይጣን ያንሳው። ቪዲዮ እየቀረጹ የጨፈጨፏቸውን ሰዎች እነሱ ምን አረጉ? ተልከው ነው እንጂ። እንዴት ነው አሁን ወደ ወረደ አንተ ሰው ግደል ብለህ ላከኝ፣ እኔ ገደልኩኝ፣ እኔ ነፃ ነኝ ማለት ነው አንተ እስካልተያዝክ ድረስ። ይሄ ህግ አለ። ይሄ ህግ መሰረቱ ላይ ተጽፏል። ገዳይ ነፃ ነው፣ አስገዳይ ነው ተጠያቂ። ሁለቱም ተጠያቂ ናቸው እኮ፣ ሁለቱም ተጠያቂ ናቸው። መለቀቅ አልነበረባቸው። በፈጣሪ ስም እንዲሁ ምን አይነት ጭንቅላት ነው? ባጫ ደበሌ ይሄ ሰውዬ ጄኔራል አይደለም ያለው እውነት ነው። እንዲህ ወድ ወረደ ችግር አለ እንዴ? ባጫ ባጫ የምታውቀው ሚስጥር አለ እንዴ ወንድሜ? ይህ ትናንቱን ቃለ መጠይቅ እየሰማሁ ነበር የወድ ወረደ እና በቃ ዝም ብዬ አንዳንዴ እነዚህ ሰዎች ሕፃን ናቸው እንዲህ ምንም የሚያውቁት ነገር የለም እንዲህ እስክል ድረስ እናቴ ራስ አፈራችሁ። አይ የለቀቅናቸው አለ ደግሞ እንደገና አብይ አህመድ የያዛቸውን ሰዎች እንዲለቅ ነው። አብይ አህመድ እኮ ያሰራቸው ሰዎች እኮ በማንነታቸው እኮ ነው፣ ትግራዋይ ስለሆኑ እኮ ነው። ትግራዋይ እየተባለ መከላከያ ሰራዊት ላይ የነበሩትን እንዳለ ጠቅልሎ አሰረ። አልተዋጉ ምን አላሉ። እነሱን የሚያስፈታቸው ህግ እኮ ነው። የቱን ተዋጊ ማርኮ ነው አብይ አህመድ? የቱን የቲዲኤፍ ወታደር ማርኮ ነው? በየቤቱ አዲስ አበባ ውስጥ እየለቀመ ያሰረውን ወንጀል በሰሩ ሰዎች እንዴት ተብሎ ምንስ ወንጀል ሰርተው ነው እነሱ ከወንጀለኛ ጋር የሚቀያየሩት? በዛ ላይ ከ15,000 በላይ የኢትዮጵያ ወታደር ተለቋል። 15,000 አስበዋል። ወንጀል የሰራ ክላሽ ታጥቆ የትግራይን ህዝብ ሊያጠፋ የመጣ እንዴት ነው ወድ ወረደ? አሁን እነዚህን ከነዛኞቹ ጋር አብረህ ኧረ ተው ተው ወድ ወረደ፣ ኧረ ተው፣ ኧረ የሆነ ነገርም አለ፣ የሆነ ነገርም አለ። አይሄዴ አይሄዴ ከአብይ አህመድ ይልቅ የትግራይ ጄኔራሎች እየተሳሳቱ ነው። እንደው ምንድን ነው የሚሻለን? ምን አስቀምሷችሁ የሆነ መተት ነገር አረገባችሁ እንዲህ አብይ አህመድ? አይ ወድ ወረደ የትግራይ ወጣቶች የታሰሩት በየቤቱ እየተለቀሙ ምን አይነት ወንጀል ሰርተው ነው ከወንጀለኛ ጋር የምትለቃቸው? እንዴት ነው አነጋገር? ወድ ወረደ ይሄ ጁንታ ይሆናል፣ ይሄ ጁንታ ይመስላል እያሉ ያሰሩትን ትግርኛ ተናጋሪ ጠቅላላ ሰው ከገደለ፣ እናቶችን ከደፈረ፣ ህፃናቶችን እንዴት ነው ከእነሱ ጋር እኩል አወዳድር የለቀቅናቸው አብይ ያሰራቸውን እንዲለቅ ነው።
አብይ ያሰራቸው እኮ የመከላከያ ሰራዊት አባል እኮ ናቸው። ትግርኛ ስለሚናገሩ ብቻ እኮ ነው ከውትድርና ካምፕ ተመርጠው ተለቅመው መጥተው የታሰሩት። እነሱን በነፍሰ ገዳይ፣ እነሱንማ የዓለም ሕግ ይዳኛቸው ነበር። ካለምንም ጥፋት በተኙበት ሰው አልገደሉ፣ ሰው አላረዱ፣ ለእናት ሀገራቸው ዘብ የቆሙ ወታደሮችን ትግርኛ ስለሚናገሩ ብቻ አይደል እንዴ? አንድ የዘር ማጥፋቱ ወንጀል እኮ ይሄ እኮ ነው። ሰው በማንነቱ መታሰሩ እኮ ነው። እንዴት ነው የትግራይን ሕዝብ ሆን ብለው ለመጨፍጨፍ የመጡትን ወታደሮች ጨፈጨፍን፣ ገደልን፣ አዎ ያሉ ሰዎች፣ ማስረጃ የሆኑ ሰዎችን ለቀ በቃ ይሄማ የሆነ ችግር አለ። አብይን ነፃ ልታወጡት ነው። ምን ቢከፍላችሁ ነው? ምንስ ቢያደርግ ነው? እኔ ግራ እየገባኝ ነው። ምን ሰጥቷችሁ ነው የትግራይን ህዝብ በዚህ ደረጃ? አይ ፖለቲካ፣ እኔ ፖለቲካ ይቅርብኝ፣ እኔ ፖለቲካ ይቅርብኝ። አይዲ አይ መከራዬ መጨረሻ የሆነ። ጉንፋን ይዞኛል እናንተ ሰዎች። ትናንት ወዲ ወረደን እያየሁ ቅጥልን ያልኩት በቃ አብይ አህመድ እንዴት ቢያስፈራራቸው ነው? ወይስ ምን ቢከፍላቸው ነው በዚህ ደረጃ? በቃ ይህ የዘር ማጥፋት ክሱ ሊቀር ሊነሳ ነው። እናቴ ትግራዋይ፣ ንጹሐን ትግራዋይ ደመ ከልብ ሆኖ ሊቀር ነው በእናንተ ምክንያት። Shit meat ደግሞ እየወጡ መግለጫ የሚሰጡት ነገር ሰው የሚያስብ የማይመስላቸውም። አንዳንዴ ደነዝ ይመስላችኋል። አንዳንዴ እናቴን ሰው እኮ እናንተ የምትናገሩትን ቃላት ሰምቶ ዝም ብሎ የሚያድር ሰው አይደለም እኮ። ምን ማለት ፈልገው ነው ብሎ የሚተነትን እኮ ነው። እንዴ እንዴት ነው በዚህ ደረጃ እንደዚህ አይነት ነገሮችን የምታወሩት እናንተ? ወይ አምላኬ። ደብረ ጽዮንም ከ1 ሚሊዮን በላይ ሰው አልቋል የተባለው እኛን ለመክሰስ ነው ምናምን ምናምን ሲል ሰምቼዋለሁ። አንተ ቃልህን አስተካክል፣ ይቅርታም ጠይቅ። መሪዎቻቸው ናቸው ያስጨፈጨፉት እያሉ እኛን ለመወንጀል አስቦ ነው ምናምን ብሎ አልተናገረ። ደብረ ጽዮን አማርኛ ለመቻልሽ ነው እንጂ እውቀትሽ እኮ ጥግ ድረስ እኮ። ይቅርታ ጠይቂ ቢያንስ፣ እሱም ስህተት ነው። ምንድን ነው እናንተ ሰዎች ፋውል ፋውል እየሆናችሁ ነው? ዋይ ከምዚ ድዩ መጨረሻና? ስሕተት ብስሕተት ዲና ኮይና ውይ። ግን የነ ጌታቸው ባሰ፣ የነ ጌታቸው group ባሰ። አይን ያወጣ ክህደት ተጀመረ። ደብረ ጽዮን ጄኖሳይዱን በትግራይ መሪዎች ሊያሳብቡ፣ እናንተማ ጄኖሳይዱን ተከላከላችሁ፣ ወታደር አሰማራችሁ፣ መራችሁ እንጂ። እኔ በቃ ነገሩ ምንም አልተመቸኝም። ወዴት እንደሚሄድ አልተመቸኝም። ደጽዬ አባቴ አማርኛሽን አስተካክዪ፣ ወይ ደግሞ መግለጫ ስትሰጪ በትግርኛ ስጪ። የምን አማርኛ ነው? ከፈለጉ አስተርጉሞ ይስሙ። የህዝብ ውሳኔ ነው፣ ትግራይ ሀገር ትሆናለች ምናምን የሚለው ነገር እኮ በቃ ህልም እየሆነ እየቀረ እኮ ነው። እኔ ደግሞ አንዳንድ በጦርነቱ ጊዜ በአፋር በኩል አድርጎ ምናምን በዛ ተሰዶ አዲስ አበባ የገባው ትላልቅ እናቶቻችንን ሲሳደብ ሳይ በጣም ነው ያዘንኩት። ጌቹ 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 አፈር አባ ብላ እንዴት ተንከራታ አዲስ አበባ እንደደረስክ እናውቃለን። ጦርነትን ፈርተህ። ከየት ከየት ነው የሰበሰቧቸው? ተከፍለው ነው አሉ። እሳቱ የነደደበት እህቱ የተደፈረበትማ እየተናደደ ነው። አንጀቱ እየተቃጠለ ነው። ወይኔ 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 መጨረሻችን እንዴት ነው?
አብይንማ ነፃ ሊያወጡት ነው እናቴ። በትግራይ ላይ ጄኖሳይድ አልተደረገም፣ በቃ ይህ ሁሉ ሰው ያለቀው በራሳችን ስህተት ነው ምናምን ብለው እንዳያምኑ። አሁን ወዱ ወረደ እንዳለው ማለት ነው። እነዚህ ወታደሮች የላካቸው ሰው ተጠያቂ እነሱ አይደሉም ብሏል አይደለ? አሁን ይሄንን ማመኑን አስቡ። ለአብይ አህመድ እነዚህ ሰዎች ከሰገዱ፣ ለአብይ አህመድ ተላላኪ ከሆኑ ነገ ጠዋት አብይ አህመድ ምን እንደሚላቸው ታውቃለህ? የትግራይን ሕዝብ ሊያስጨፈጨፉት እነ ጌታቸው እነ ወድ ወረደ ናቸው ይላቸዋል። ያምናሉ እነሱም፣ አዎ እውነትህን ነው፣ የትግራይን ሕዝብ እዚህ ደረጃ ያደረስነው እኛ ነን ነው የሚሉት። አብይ አህመድ ዋዛ አድርገዋል። የአማራ ክልልን እርስ በርስ ተጋደሉ፣ እርስ በርስ ተጣሉ ብሎ ራሱ ከጨፈጨፋቸው በኋላ ባለስልጣናቶቹን ይሾማል፣ ይሽራል። አማራ ክልል ላይ አንድ አሻንጉሊት ያመጣል። አንዱን አሻንጉሊት ጥሎ ደግሞ ሌላ አሻንጉሊት። ትግራይ ላይም እንደዛ ነው የሚያደርገው። አብይ አህመድ ጓደኛውን የቀረበውን ከማዋረድ ወደኋላ የማይል ሰው እኮ ነው። ጌች ይህንን ጸባዩን እያወቅሽ ወዲ ወረደ ኣይትፈልጦ ዲኻ? ኣብይ ኣሕመድ በጣም ባለጌ እኮ እዩ። ይቀርበካ ይቀርበካ፣ ይፈትወካ ይፈትወካ፣ ንስኻ ምስ ፈተካዮ ምስ ቀረብካዮ የወርደካ። አይ ወዲ ወረደ እንደ ምንድን ነው የሚሻለው? ማን ነበር ያኛው ገዳዩ? በእናታችሁ ሲፈን ነው ማን ነበር ስሙ? ህፃኑ ልጅ አዲያጎ ላይ ያንን የትግራይ በዩ በዩ እያለ ሽማግሌዎች እንደዛ ሲረሽን የነበረው ልጅ በቃ ነፃ አድርጎ እኮ የትም ማንም እንዳይጠይቀው እኮ ነው ያደረገው ያንን ነፍሰ በላ። ወይኔ አምላኬ፣ ወይኔ አምላኬ። የዘር ጭፍጨፋውን የሚመሰክሩ ከ400 በላይ ገዳዮች፣ በእጃቸው የትግራይን ወጣት የገደሉ፣ ሽማግሌ የገደሉ ሰዎች ዛሬ ነፃ አድርገናቸዋል። ነፃ ያደረግናቸው ምክንያት አብይ አህመድ በትግራይ የታሰሩትን እንዲለቅልን ነው። አብይ አህመድ እኮ ከቤታቸው እያነሳ ከስራ ቦታቸው እያነሳ እኮ ነው ያሰራቸው። ስንት የሞባይል ነጋዴ፣ ስንቱ የቀን ስራ የሚሰራውን ትግራዋይ ትግርኛ ስለተናገረ ብቻ፣ መከላከያ ውስጥ ትግራዋይ ስለሆነ ብቻ እየተመረጠ የታሰረውን በእንደነዚህ አይነት ነፍሰ ገዳይ ልትለውጥ። እነሱ ቢታሰር እኮ ህግ ይዳኛቸዋል እኮ። አልተዋጉ፣ ትግራይ አልገቡ፣ እዛው ከሚኖሩበት እየታፈሱ ነው በማንነታቸው የታሰሩት። ይሄ ራሱ እኮ አንድ እኮ የዘር ማጥፋቱን ወንጀል የሚመሰክር እኮ ነው። በትግራዋይነቱ ብቻ ሲታፈስ ከቤተ ክርስቲያን እኮ ሰው ትግራዋይ ስለሆነ እኮ ወጥቷል እኮ። ቄስ ዲያቆን እኮ ትግራዋይ ስለሆነ እኮ እየታሰረ ነው። እነዚህን እንዴት ነው ከአንድ ወንጀለኞች ጋር አብይ እንዲለቅልን እኛ ለቀቅናቸው? እንዴት ነው ይሄ ነገር? እናንተ ሰዎች እየገባችሁ ነው ወይስ እኔ እየተሳሳትኩ? ኧረ ወዲ ወረደ ኣዋሪዱና፣ ወይ ወዲ ወረደ ኣዋሪዱና እዩ። እንታይ መፂኡ እዩ? ውይ ፀገም፣ ውይ ህዝበይ፣ ውይ ህዝበይ፣ መከራ ገጢሙካ። ድሮም እኛ ጦርነት ላይ ሲሆን መተባበራችን ነው እንጂ ትግራይ ሰላም ከሆነ ጦርነት ከሌለ የራሱ ህዝብ እኮ ነው የሚያጠፋው። ምን ሰራችሁለት እናንተ? 27 ዓመት ሀገር ስትመሩ ትግራዋይ ተራራ በመቆፈሪያ እየቆፈረ ነው ህዝቡን ሳያስብና ሳስተዳድር የነበረ እንደ ዝንጀሮ። ጥሩ ነገር እንኳን ሳሰሩለት አልፎ አልፎ የተሰሩ እነሱንም አብይ አህመድ አወድማችሁ። አንዳንድ ፋብሪካዎች ነበሩ፣ በጦርነቱ ወድመዋል። እንዲሁ ለትግራይ ምንድን ነው ያደረጋችሁላት እናንተ ሰዎች? ከችግርና ከመከራ ውጭ አሁን ደግሞ ሌላ መከራ ልትደግሱላት ነው። ሰላም ኢና ንደሊ፣ ጦርነት ኣይንደሊን ኢና የሚል ወጣት ሰብስባችሁ ነው የመጣችሁብን። እድጌች በአፋር ክልልና በጎንደር ሱዳን ምናምን የገባ አምልጦ የመጣ አሁን ሰላም ሲሆን የተመለሰ ወጣት አብይ አህመድ እንደሆነ አይለቅም። ሰላም ሰላም የሚመጣ መስለዋል። አብይ አህመድን ተቀብለ ሰላም ታውቃለህ። የኢትዮጵያ ውጥረት ምን አይነት እንደሆነ፣ በዚህም በዛም ጦርነት ተደግሶላት ትግራይ ብቻ ሰላም ልትሆን፣ የትግራይ ወጣት ብቻ ሰላም ሊሆን፣ ከቤት ጆሮን እያንጠለጠሉ ነው የሚያዘምቱ ወደ ኤርትራ፣ ወደ አማራ ክልል፣ ወደ ሶማሌ ሰላም። እሺ እባክህ ሰላም መጺኡ ብለህ ቁጭ ልትል እውነትን ነው። አገሪቱን ጫፍ እስከ ጫፍ እያመሳት አብይ አህመድ የተባለ አጋዘን እንዴት ነው የሚታሰቡ? እኔ እኮ እንዴት እንደሆነ አልገባኝም። ትግራይ ሰላሟን የምታገኘው አብይ አህመድን ተቀብላ አይደለም። በክልሏ ላይ ምንም አይነት መንግስት ጣልቃ ሳይገባባት ራሷን የምትችል ሀገር ህዝብ ሲወስንባት። እንዲህ ነገሩን አደባብሳችሁ ተጠያቂነት አጥፍታችሁ ምናምን ወጣቱን በሰላም ትኖራለህ ብላችሁ አትሸውዱት። የትኛውም ወጣት ሰላም አይኖርም። አብይ አህመድ ከጎረቤቱ ጋር እየተነካካ ነው በኃይለኛው። ኢሳያስ አፈወርቂ ቂም ይዞበታል እና ዝመት ነው የሚል ሄይዴ መከራ ፖለቲካ ወዴት ወዴት እየሄደ ነው እናንተ ሰዎች? በጎረቤቶቻችን እንቦለጥ፣ በነዘመነ ካሴ እንቦለጥ። ምንም አይነት እውቀት የሌላቸው፣ ምንም አይነት ጄኔራል ያልሆኑ እነ ዘመነ ካሴ እንኳን የአማራን ትግል ወጥረው ይዘው አብይ አህመድን አስጨንቀውት ወታደሩ በዚህ መጣ ሲሉት በዛ እየገቡ አሩን አብልት ያ ሁሉ ጀግንነት፣ ያ ሁሉ ጀብድ፣ አይ ትግራዋይ እናቴ፣ እነዚህ መጠየቅ አለባቸው። በዚህ ደረጃ እንዲህ መሆን አልነበረባቸው። ጭራሽ የለቀቃችሁ ልክ መሆኑን ለማስረዳት ለህዝብ መሞከሩ ወጡ። ዋይ ቶበላን፣ ዋይ ቶበላን። ይሄ እኮ ልክነት እኮ አይደለም። ይሄ እኮ ከስህተት ስህተት እኮ። ምኑን ከምኑ ነው ያገጣጠምከው? ምኑን ከምኑ ነው ያቻቻልከው? ኧረ ተው ዋይ! ኧረ ስሜታዊ እየሆንኩ ነው እናንተ ሰዎች። አፌ ሁሉ ኩልቱፍ ቱፍ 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 እያለብኝ። ዋይ ጌታቸው፣ አንተም እንደ አማራ ክልል አብይ አሕመድ እንደሚያስቀምጣቸው የክልል መንግስቶች ሽሬ ላይ ስብሰባ አድርገህ ሌሊት በሌሊት አዲስ አበባ፣ መቀሌ ላይ ስብሰባ አድርገህ ሌሊት ሌሊት አዲስ አበባ። አሁን እኮ ነገሩ እንዲህ እየሆነ እኮ። ጌታቸውማ ምን አለበት ስካይላይት ይቀመጥ እንጂ። እቺ ብር እኮ ባለጌ እኮ ናት። እቺ ምቾት እኮ ባለጌ ናት። እኔ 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 ታስብላለች እኮ። ህዝብን ወገንህን ረስተህ እንደዛ እንዴት አብይስ ጌቾ ከዚህ በፊት ምን ስትለን ነበር? ይሄ ህፃን፣ ይሄ እንጭጭ፣ የትምህርት ማስረጃ የሌለው ቪዲዮዎች እኮ አሉ እኮ። እኔማ አንተ ድሮ የተናገርካቸውን ቪዲዮዎች እያየሁኝ አሁን በቃ እምባ እንቅ እንቅ፣ አልቅስ አልቅስ። ጌቾ ምን ሆኖ ነው? ምን ነቅጠት ነው? ምን አስፈልተውብኝ ነው? ቃለ ወሃቢ ናይ ህወሓት ናይ TPLF ጌታቸው ረዳ እንታይ በሊዑ እንታይ ኣቅሚሶሞ? አብይ ሰላም የሚሰጥ መስለዋል። እኛ ሰላም ነው ጦርነት አንፈልግም። እውነትህን ነው ጌቹ፣ ይሄ ነገር ግን ከልብ ነው። አብይ በሚመራባት ሀገር ላይ ሰላማችን ነው የምንፈልገው ማለት ግን ይሄ ዝም ብሎ በህዝብ ላይ ማላገጥ ምናምን አይመስልም። አብይ የስልጣን ማማ ላይ ቁጭ ብሎ የትግራይ ወጣት ጦርነት ኣይደልይን እዩ፣ ሰላም እዩ ዝደሊ። እውይ አብይ ስልጣን ላይ ሆኖ ሰላም ይመጽእ እዩ ከማድያ እንዴት ነው ይህን አስተሳሰባችንን damaging ያደረገው አብይ አህመድ? እናንተ ሰዎች መጨረሻችሁ ያምር። አብይ አህመድ አብሮ አደጉን እንኳን ያልማረ ነው። ለማ team ተብሎ ተነስቶ ለማንዬን ቂርጢፍ አድርጎ በልቶ እንኳን አንተን እጭ አሁንስ አስጠላችሁን እናታችሁን የታባታችሁ ምን ምን ይመሳሰላሉ? ቅሌታም ውርደታም ሁላ። እንዳትሸወድ፣ የትግራይ ህዝብ እንዳትሸወድ። እናቴን አብይ ስልጣን ላይ ሆኖ ምንም አይነት ነፃነትና ሰላም አታገኝም። ምንም። አማራ ክልል እኮ አይተነዋል። ድንቄም ሰላም ድንቄም አብይ አህመድ ስልጣን ላይ ኮይኖም ሰላም ይርከብ እዩ። እውነት ድዩ? ኢሳያስ አፈወርቂ አፍንጫ ስር ነው ያለ። ደብረ ጽዮን ይእወት፣ ደብረ ጽዮን ይእወት፣ ሶስት ጊዜ ደብረ ጽዮን ይእወት። ደብረ ጽዮን ግን አንዳንድ አማርኛ አታበላሽ፣ ስሜታዊ አትህኝ።